ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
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 ወንቅሸት ገብርኤል የጻድቃን ከተማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን፣ ሀገራችን ባርክልን ጌታችን። ሰላም ለወንቅሸት፣ ሰላም ለሕዝባችን፣ ሰላም ለሁላችን፣ ሰላም ለወንቅሸት፣ ሰላም ለሁላችን፣ ሰላም ለሁላችን። ገዳማችን ባርክልን ጌታችን፣ ገዳማችን ባርክልን ጌታችን፣ ባርክልን ጌታችን፣ ገዳማችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ አይተወንም፣ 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 አይተወንም። ደስ ይበላችሁ። ኢትዮጵያ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን አይተወንም፣ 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 አይተወንም። ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን፣ ገዳማችን ወንቅሸትን።
ይላክልን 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 ቸሩ ፈጣሪያችን ይላክልን። አሁን ዞሮች ናቸው የመጡ የወንቅእሸት አለኝታዎች፣ የወንቅእሸት ጠበቃዎች አሁን ዞሩ ያንሳል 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 ያንሳል። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ ፈጣሪያችን፣ ይላክልን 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 ቸሩ ፈጣሪያችን። ሰላም ለወንቅእሸት፣ ሰላም ለሁላችን፣ ሰላም ለወንቅእሸት፣ ሰላም ለሁላችን። ይላክልን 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 ቸሩ ፈጣሪያችን። እግዚአብሔርን አመስግኑ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ወንቅእሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ። ደብረ ዘይት ማርያም የጻድቃን ከተማ፣ ወንቅእሸት ገብርኤል የጻድቃን ከተማ፣ አድያመ ዮርዳኖስ የጻድቃን ከተማ፣ መጥምቀ መለኮት የጻድቃን ከተማ፣ ዝናው በዓለም ተሰማ። እልል በሉ፣ እልል በሉ። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። በወንቅእሸት ገብርኤል ታምራት በዝቷል። ዮርዳኖስ ታምራት በዝቷል። በወንቅእሸት ገብርኤል ታምራት በዝቷል። አድያመ ዮርዳኖስ ታምራት በዝቷል። ደብረ ዘይት ማርያም ታምራት በዝቷል። መጥምቀ መለኮት ታምራት በዝቷል። የመምህር መናኝ ታምራት በዝቷል። ዝናው በዓለም ተሰማ፣ ዝናው በዓለም ተሰምቷል። ዝናው በዓለም ተሰምቷል፣ ዝናው በዓለም ተሰምቷል። በወንቅእሸት ገብርኤል ዲያብሎስ ተቃጥሏል። በወንቅእሸት ገብርኤል ሰይጣን ተሸንፏል። በወንቅእሸት ገብርኤል ሙታን ተነስተዋል። በወንቅእሸት ገብርኤል ዕውሮች አይተዋል። በወንቅእሸት ገብርኤል አንካሶች ዘለዋል። በወንቅሸት ገብርኤል፣ በወንቅሸት ገብርኤል ሙታን ተነስተዋል። ዝናው በዓለም ተሰምቷል። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ኧረ እልልታ! እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል በመስቀሉ ታሽቶ፣ በወንቅሸት ገብርኤል ጸበሉን ጠጥቶ፣ በወንቅሸት ገብርኤል እምነቱን ተቀብቶ፣ በወንቅሸት ገብርኤል ከሰይጣን ተፈቶ እየዳነ ሄደ ተደስቶ። ደስ ይበላችሁ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ኧራችሁ በሚወደዱ አመስግኑ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። በወንቅሸት ገብርኤል በመስቀሉ ታሽቶ፣ በወንቅሸት ገብርኤል እምነቱን ተቀብቶ፣ በወንቅሸት ገብርኤል ጸበሉን ጠጥቶ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ኧረ እጃችሁ ከፍ። እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር። እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር። ገዳም እንዳይገባ ይጠብቃል አገር፣ ከዚህ እንዳይመጣ ይጠብቃል ደንበር። እዘው ማረልኝ ያን ወታደር። እዘው ማረልኝ ያን ገበሬ፣ እዘው ማረልኝ ያን ገበሬ። እዘው ማረልኝ ያን ገበሬ፣ እዘው ማረልኝ ያን ገበሬ። እዘው ማረልኝ ያን ገበሬ፣ እዘው ማረልኝ ያን ገበሬ። ከዚህ እንዳይመጣ ይጠብቃል ፍሬ፣ ከዚህ እንዳይመጣ ይጠብቃል በሬ። እዘው ማረልኝ ያን ገበሬ። ደስ ይበላችሁ። እዘው ማረልኝ ያን ገበሬ፣ እዘው ማረልኝ ያን ገበሬ፣ እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ወታደር፣ እዘው ማረልኝ ያን ነጋዴ፣ እዘው ማርልኝ ያንን መምህር፣ እዘው ማርልኝ ያን ተማሪ፣ እዘው ማርልኝ ያን መነኩሴ፣ እዘው ማርልኝ ያን መነኩሴ። እልል በሉ።
እጃችሁ እጃችሁ ደስ ይበላችሁ። ወንቅሸት ስሙ መድኃኒት፣ ወንቅሸት ስሙ መድኃኒት፣ ወንቅሸት ስሙ መድኃኒት። ወንቅሸት ስሙ መድኃኒት። አምሳለ አምሳለ አማን በአማን አማን በአማን አማን በአማን አማን በአማን ዮሐንስ ነቢየ ልዑል፣ ዮሐንስ ነቢየ ልዑል፣ ዮሐንስ ነቢየ ልዑል፣ ዮሐንስ ነቢየ ልዑል። እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ወንቅሸት አምሳለ ገነት፣ ወንቅሸት ስሙ መድኃኒት፣ ወንቅሸት ስሙ መድኃኒት፣ ወንቅሸት አምሳለ ገነት። አማን በአማን አማን በአማን አማን በአማን ዮሐንስ ሰባኬ ወንጌል፣ ዮሐንስ ሰባኬ ወንጌል። ዮሐንስ ሰዳዴ ሰይጣን፣ ዮሐንስ ሰዳዴ ሰይጣን፣ ዮሐንስ ነቢየ ልዑል፣ ዮሐንስ ሰባኬ ወንጌል። እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ወንቅሸት አምሳለ ገነት፣ ወንቅሸት ስሙ መድኃኒት፣ ወንቅሸት የዓለም መድኃኒት፣ ወንቅሸት የዓለም መድኃኒት በሉ።
የአንበሳሜ ተጓዦች መንገድ ቀጥሉ። የአንበሳሜ ተጓዦች ገባ ገባ በሉ። ከተራራው ውረዱ። ወደ ተቀደሰው ዳርቻ ወጣ። መዝሙር 18 ቁጥር 4 ላይ የምንነጋገረው በዚህ ቃል ነው። ለሐዋርያት፣ ለነቢያት፣ ለኢየሱስ ክርስቶስ አገልጋዮች የተሰጠ የተነገረ ቃል ነው። ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ። ቃላቸው እስከ ምድር ዳርቻ ድረስ ወጣ። ባህር አቋርጦ ባህር ሰንጥቆ አለፈ። በቀበሌ ተዳፍኖ አልቀረም። በወረዳና በአውራጃው ተሸሽጎ አልቀረም። ነቢያት የተናገሩት ቃል ቀደም ሲል እነሆ ድንግል በድንግልና ጸንሳ በድንግልና ወንድ ልጅ ትወልዳለች፣ ስሙም አማኑኤል ይባላል አለ ኢሳይያስ። እሱ ተናገረው እንጂ ይህ ቃል ዓለምን አጥለቅልቋል፣ እስከ ባህር ዳርቻ ደርሷል። ኢሳይያስ ምዕራፍ 7 ቁጥር 14 ላይ። ትንቢቱም ተፈጽሞ መድኃኔ ዓለም ኢየሱስ ክርስቶስ ከድንግል ማርያም ተወልዷል። የአባቶቻችን ቃል መንፈስ ቅዱስ ይገልጽላቸዋል። በመንፈስ ቅዱስ አሻግረው ይሳለቁታል፣ ያዩታል፣ ያነቡታል። አሻግረው በመንፈስ ቅዱስ መጽሔት ነው የሚያነቡት። እንደናንተ በሥጋ አይደለም። የተናገሩትም ይፈጸማል። ስለዚህ ነው ኢሳይያስ በሌላ ቦታ ደግሞ ወንድ ልጅ ተሰጥቶናል፣ ወንድ ልጅ ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ነው። የሰላም አለቃ፣ ስሙም የሰላም አለቃ፣ የዘላለም አባት ይባላል፣ ድንቅ መካር፣ የሰላም አለቃ ይባላል በማለት ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ስለተናገሩ ነው መዝሙረኛው ዳዊት ቃላቸው እስከ ምድር ዳርቻ ድረስ ወጣ፣ የተናገሩትም ተፈጽሞ በስራ ላይ ዋለ። መድኃኔዓለም ኢየሱስ ክርስቶስ ለአዳም በገባው ቃል ኪዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋዬን የበላ ደሜን የጠጣ ለዘላለም ይኖራል፣ ከሞት ወደ ሕይወት ቢሻገር እንጂ ሞትን አይቀምስም። በዮሐንስ ወንጌል ምዕራፍ 5 ቁጥር 54፣ 56 ላይ በማለት የተናገረው። ሕዝቅኤልም እነሆ በምስራቅ በኩል የተዘጋች ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የሌለ፣ እርሱም እንደተቆለፈች ገብቶ እንደተቆለፈች እንደተዘጋች ወጣ አለ። የአምላክ እናት ማኅደረ መለኮት ድንግል ማርያም የእኛ የድሆች መመኪያ በድንግልና ጸንሳ በድንግልና እንደወለደችው ሕዝቅኤል አስቀድሞ ተመለከተ። ዛሬ ትውልዱ አውቆ አጥፊ ትውልድ፣ እየተጠራጠረ የሚያጠራጥር፣ እየካደ የሚያስክድ ትውልድ። ነቢያት አስቀድመው በምስራቅ በኩል የተዘጋ ደጃፍ አየሁ፣ ከኃያላን ጌታ በቀር የገባባት የለም። እርሱም እንደተቆለፈች ገብቶ እንደተቆለፈች ወጣ ማለት በድንግልና ጸንሳ በድንግልና እንደወለደችው በመንፈስ ቅዱስ መሰከረ፣ ተናገረ ነቢዩ ሕዝቅኤል። ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ቃላቸው እስከ ምድር ዳር ድረስ ወጣ፣ ተናገሩት፣ ተሰማ። ቅዱስ ጳውሎስ ለሮማውያን ሰዎች ምዕራፍ 10 ቁጥር 14 ላይ እንዲህ ይላል፣ የእግዚአብሔርን ቃል የሚጠራ ሁሉ ይድናል አለ። ይህን ቃል ያገኘው ነቢዩ ኢዩኤል ምዕራፍ 2 ቁጥር 32 ላይ የተናገረውን ቃል ነው። የእግዚአብሔርን ቃል የሚጠራ ሁሉ ይድናል አለና ካገባው በኋላ እንዴ ካላመኑትስ እንዴት ይጠሩታል? ልክ የማያምኑትን ነገር አይጠሩትም። ደግሞስ ካልሰሙስ እንዴት ያምናሉ? ካልሰሙ ደግሞ ማመን አይቻልም። ካለ ሰባኪስ ደግሞ እንዴት መስማት ይቻላል? ተመልከት ማለት መጀመሪያ ሰባክያን ያስፈልጋሉ። የዓለም አምዶች፣ ብርሃኖች፣ እናንተ የዓለም ብርሃን ናችሁ። አንትሙ ብርሃኑ ለዓለም የተባሉት የዓለም ብርሃን፣ ድምፃቸው እስከ ባህር ዳርቻ ወጣ የተባሉት ሊቃውንተ ቤተ ክርስቲያን፣ ነቢያት፣ ሐዋርያት፣ መምህራን እንደዚህ ካለው ዘመን ደረስን እንጂ እንዲህ ሆኖ አልፎ ነበርና የእግዚአብሔርን ቃል የሚጠራ ይድናል። ካላመኑት እንዴት ይጠሩታል? ካልሰሙስ እንዴት ያምናሉ? ያለ ሰባኪስ ደግሞ እንዴት ይሰማሉ? እያያዘ መጣው ቅዱስ ጳውሎስ። መጀመሪያ ለመስማት መምህራን ያስፈልጋሉ፣ ሰባክያን ያስፈልጋሉ፣ ባይታውያን ሊቃውንተ ቤተ ክርስቲያን ያስፈልጋሉ። የቤተ ክርስቲያናችን ዋናዎች አለኝታዎች፣ የመንጋው መሪ ሊቃውንተ ቤተ ክርስቲያን ናቸው። መንጋውን የሚመሩት የመንግሥተ ሰማያት መክፈቻ ቁልፍ የተሰጣቸው በምድር ያሰሩት በሰማይ የታሰረ ሰማያዊ ስልጣን ያላቸው እንደፈለጉ መሻር እንደፈለጉ መሾም የማይቻል እኔ ከሕጉ እስካልተናወጥኩና ሕጉን ጠብቄ እስከኖርኩ ድረስ የዓለም ታላላቅ ሰዎች መጥተው ቢያወግዙኝ እነሱ ይወገዛሉ፣ በእኔ ላይ የሚደርስ ነገር የለም። መጽሐፍ ምሳሌ እንዲህ ይላልና ያለ ስራ የሚረገም መርገም አለ እርግብ ወይም አሞራ በሰማይ እንደሚበር ማለት ነው አለ። አንተ ሳትሰራ ይውጋህ ይተርትርህ ቢሉት የረገመ ይረገማል እንጂ በአንተ ላይ በእስራኤል ላይ መርገም የለም አለ። በያዕቆብ ላይ ድግምት አይሰራም፣ በያዕቆብ ላይ መተት አይሰራም። እና ስንት ጊዜ የተደገምብን የመሳሪያው አንሶነት ሲደገምብን ኖርነ። ዘኍልቍ ምዕራፍ 23 ቁጥር 6፣ 7 እና 8 ላይ በያዕቆብ ላይ መተት አይሰራም። መተቱም የሚሰራ ኃጢአት ስትሰሩ ነው። በእስራኤል ላይ ድግምት አይሰራም። ሲደገምባችሁም ስራ ላይ የሚውል የሚያቧዝዟችሁ፣ ልብሳችሁን የሚያስጥሉት፣ አገር ጥለው አስጥለው የሚሰዷችሁ፣ ልጆቻችሁ የሚበተኑ፣ ሀብታችሁ የሚባክን፣ ዶቄቱ፣ እርጎው፣ ከብቱ የሚሰለብባችሁ እናንተም ኃጢአተኛ ስትሆኑ ነው። በእምነቱ ለጸና ሰው በያዕቆብ ላይ ድግምት አይሰራም። ቢተበትቡት፣ ቢቀብሩት፣ ቢረጩት አይሰራምና ቃላቸው እስከ ምድር ዳር ድረስ ወጣ። ወርቅሸት ላይ የተሰበከው ስብከት ዓለምን አጥለቀለቀ። ዓለምን ሞላ። ዛሬም እንደ ትላንቱ ሀገራችን ኢትዮጵያ ስራዋን አልተወችም። የተሰጣት ቃል ኪዳን አልታጠፈም። ምንም እንኳን እምነታችን ቢላላብን፣ ምንም እንኳን ዘመኑ ቢከፋ፣ ምንም እንኳን የሰው ልጅ ተንኮለኛ ቢሆን፣ እግዚአብሔር ግን ፍቅሩን አልቀነሰብንም። እግዚአብሔር ግን በምሕረቱ እንደጎበኘን ነው። ቃላቸው እስከ ዓለም ዳር ወጣ። ምርጥ የተዋሕዶ ልጆች ወገኖቼ በእግዚአብሔር ደስ ይበላችሁ፣ አይዟችሁ። ስለ ነቢያት ቅድም አነሳሳሁላችሁ። ስለ ሐዋርያት ደግሞ ገባሁና ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስን አነሳሁት ለሮማውያን ሰዎች ብዬ። መጀመሪያ እነሆ ለመጥራት ማመን፣ ለማመን መስማት፣ ለመስማት ማን አስፈለገ? ባሕታውያን አስፈለጉ ለመስማት፣ ሐዋርያት አስፈለጉ ለመስማት ነው። የሐዋርያትን ክብር ባለውለታችሁ ናቸው። እንደ ዛሬ ሰባኪ ሳይበዛ፣ እንደ ዛሬ አስፋልት ደንበል እየተጋፋ መምህር ገሌ መባሉ ሳይበዛ የሀገራችን ባለውለታ ባሕታውያን ናቸው። አይደለም ሊቃውንት? ታዲያስ የተጣላውን እያስታረቁ አገር አቋርጠው እየሄዱ በአየርና በመኪና ሞባይል ጨብጠው ሳይሆን እየተንከራተቱ፣ እየተሰደቡ፣ እየተገፉ፣ እየታሰሩ፣ እየተገደሉ እችን ሀገር እችን ሃይማኖት ዳር ድንበራችን አስከብረው ዘመቻ ሲሆን ጠላት ሲመጣ ታቦት ተሸክመው የሚሄዱ እነማን ናቸው? ካህናት ናቸዋ። የሀገራችን ባለውለታዎች ናቸው። ውለታው መረሳት የለበትም። ቤተ ክርስቲያናችን ውለታዋ መረሳት የለበትም። ዛሬ እንዲሆነን የምንገኝ እኮ በቤተ ክርስቲያን ውለታ ነው። በቤተ ክርስቲያን ውስጥ የሚገኙ ሊቃውንት ካህናት ባሕታውያን ዙሪያ ያስተምራሉ። ካህናት ቤተ መቅደሱን ያገለግላሉ። ጠላት ሲነሳ ታቦት ተሸክመው ካህናቱ ይሄዳሉ። ባሕታውያን ደግሞ እያስተማሩ እያጽናኑ እያረጋጉ አብረው ይዘምታሉ። እንዲህ እኮ ነበር እኮ የድሮ ስርዓት። ዛሬ ከእንዲህ ያለው ዘመን ደርሰን ነው እንጂ። ስለዚህ ነው ነቢዩ ዳዊት ድምፃቸው እስከ ዓለም ዳርቻ ወጣ፣ አጥለቀለቀው፣ ዓለምን ፈወሰ፣ ዓለምን አዳነ፣ ዓለምን አስተማረ፣ መከረ።
ለንስሐ ሞት አበቃ። ወጣቶች ከሳይንሱ ደርሳችኋልና ታሪኩን አያይዛችሁ ማወቅ ያስፈልጋል። የእያንዳንዱን ውለታ አይረሳም። አባቶቻችን ዳር ደንበር አስከብረው ጠብቀዋል። በሃይማኖታችንም የኔ ወላጆች እንኳ ድሃ ቢሆኑ ወርቅና ብር ባያወርሱኝም መሬት ባያወርሱኝም እችን የጸናች የቀናች ሃይማኖት አውርሰው ይሞተዋል። ነፍሳቸውን ይማርላቸው። ከዚህ በላይ ምን ሀብት ያስፈልጋል? ብርና ወርቅ እኮ ይጠፋል። የማጠፋ የጸናች የቀናች ኦርቶዶክስ ተዋሕዶ ሃይማኖትን አውርሰው ይሞተዋል። ቃላቸው እስከ ዓለም ዳርቻ ወጣ። መጥምቀ መለኮት ቅዱስ ዮሐንስ ያ የ30 ዓመቱ በረኸኛ 30 ዓመት በበረሃ የኖረው በዮርዳኖስ ዙሪያ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ቃሉ እያጥለቀለቀ በዮርዳኖስ ዙሪያ እናንተ ክፉዎች የእፉኝት ልጆች ይላቸዋል። ሊቃውንቱን፣ ካህናቱን፣ መምህራኑን፣ ጻፎችና ፈሪሳውያንን እናንተ የእፉኝት ልጆች ከሚመጣው ቁጣ ታመልጡ ዘንድ ማን አመለከታችሁ ይላል። ወደ እሱ ሲቀርቡ እየተደሰተ ነው። ወደ እሱ በመምጣታቸው ደስ እያለው ማን አሳሰባችሁ? ማን ገለጸላችሁ? አሁን የመዳን ቀን ዛሬ ነው። በተወደደ ሰዓት ረዳሁ፣ በመድኃኒትም ቀን አዳንሁ። የተወደደ ሰዓት አሁን ነው። ወጣት የመዳን ቀን ዛሬ ነው። ኢሳይያስ ምዕራፍ 49 ቁጥር 8 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ወጣቱ የመዳን ቀን ዛሬ ነው። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አምላክ ድምፃቸው እስከ ዓለም ዳርቻ ወጣ። የመምህራን፣ የሊቃውንት፣ የባሕታውያን፣ የነቢያት፣ የእግዚአብሔር አገልጋዮች፣ የሐዋርያት ድምፅ እስከ ዓለም ዳርቻ ወጣ። እንዳሁኑ ሰዓት በኢንተርኔት ሳይሆን እኛ ስድሉ ገጥሞን ምንም መከራችን ቢበዛ እዚህ አሁን እያስተማርን ዓለም እያየን ነው። ካናዳውያን፣ አሜሪካውያን፣ አውሮፓውያን ያዩና አሁን እዚህ አጎቴ ያውና አባቴ ያውና እናቴ ያቻት እየተባላችሁ ነው። ዛሬ በቀጥታ ስርጭታችን እየተላለፈ ይህንን ፈተና ብሎት ሳምንት ብሎ ኔትወርኩ ደከም አለብን። በውጭ ሀገር ያሉ ሰዎችም አደራ የዚያን ቀን ነገር አደራ አብረን መማር አለብን ይላሉ። ትጋት የአባ ዮሐንስ የመንፈስ ፍሬዎች፣ ሌሎች ማህበርተኞች፣ ሌሎች ልጆቻችን አደራ ይችሉን ነበር። በእጃችን የማንሰራው ነገር ኢንተርኔቱ ደከመብን። እንግዲህ ሳምንት ብሎ አስቀድሞ የተበጣጠሰ እንደ ዘመኑ ፍቅር ብጥስጥስ ብጥስጥስ የምትዳረስ ዛሬ ደግሞ ለጊዜው ተቋረጠ መሰል እንጂ በኢንተርኔት ነው እኛ እማናፍርበት አገልግሎት ስለሆነ እዚህ እንደሚሰድቡንና እንደሚያሙን አይምሰላችሁ። ግልጽ የሆነ ትምህርት ነው። ለዓለም አቀፍ ሕዝብ ነው የምናገለግለው፣ ዓለምን ነው እንጂ የቀበሌና የወረዳ ሕዝብ አይደለም። እኛ የምናስተምረው የዓለምን ሕዝብ ነው የምናስተምረው በሙሉ። እስከ ዓለም ዳርቻ ቃላቸው ወጣ አለ። ጳውሎስም ደገመው፣ ዳዊትም ተናገረው። የአባቶቻችን የባሕታውያን ትምህርት፣ የነቢያት ትምህርት የእውነተኞች ነው። ታዲያ አስመሳዮች ደግሞ አሉ። ነጋዴዎች፣ ነጋዴያን አሉ። በእግዚአብሔር በክርስቶስ በኢየሱስ ክርስቶስ በሃይማኖት የሚሸቅጡ የሃይማኖት ነጋዴዎች አሉ። በቆብ የሚነግዱ፣ በቀሚስ የሚነግዱ፣ በመስቀል የሚነግዱ። ከዚህም አጋጥሞናል። ትላንትና ቆቡን አወለቀና እንግዲህ አውቄ ነው የገዛኋት እንጂ ልሰርቅ ነው ወንቅሸት የገባው እንጂ ምንኩስና የለኝም ብሎ ቁጭ እዚህ መጥቶ ቆይታ ይታላችሁ ኋላ አይ አይ ቁመቱ መዝለቅለቁን የእሱን ባህልና እንዴት ሆነ ነበር የቁመት መዝለቅለቅ አረሰ ሊባኖስ መቼ በከንቱ እንደምን ቆያችሁ? እና መጥምቀ መለኮት ቅዱስ ዮሐንስ ሄሮድስን እኮ ነው የነገረው። ንጉሡን ሄሮድስን የወንድምህን ሚስት አግብተሃል፣ ዋርሳ ወርሰሃል፣ ደንበር አፍርሰሃል፣ ንስሐ ግባ ነው። ሄሮድስን መመለስ አይፈልግምና አንገቱን ቆረጠው። ድምፃቸው እስከ ዓለም ዳርቻ ድረስ ወጣ። ነገሥታትን ገሰጹ፣ ሕዝቡን አስተማሩ። በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ዮሐንስ ሲያስተምር እንዲህ ይሉት ነበር። ምን እናድርግ ይሉት ነበር እየቀረቡ። በአሁኑ ሰዓት ምን እናድርግ የሚል ሕዝብ ነው የጠፋ።
ይሄን አድርገ ብሎ ያዘዘኛል እንጂ ምን እናድርግ የሚል አይደለም። ይህ ትውልድ ይሄን አድርጉ የሚል ነው። ያን ጊዜ ግን ቢሆንም ምንም እንኳን የዛን ታህል ቢሆን ምን እናድርግ ይሉት ነበር ጻፎችና ፈሪሳውያን። ቢሰሩትም ባይሰሩትም ለማለት ነው። ቢፈጽሙትም ባይፈጽሙትም ምን እናድርግ ይሉታል። ሁለት ልብስ ያለው ለሌለው ይስጥ ይላቸዋል። አሁንም ወታደሮች ምን እናድርግ ይሉታል። ከታዘዛችሁት በላይ ቀረጽ አትቀበሉ፣ መንግስት ባዘዛችሁ በመንግስት ትእዛዝ ስሩ። ቤተ ክርስቲያን እኮ ጠፍፍ አድርጋ ነው የምታስተምር። አንዱን ከአንዱ ግጭት መፍጠር አትፈልግም። የሰላም እናት ናት። ዮሐንስ በራእይ የሚለው መንግስት እንዳዘዛችሁ 20 ብር ከሆነ 20 ብር አስከፍሉ፣ 25 30 አታድርጉት፣ ወይም ደግሞ 15 አታድርጉት። መንግስት ባዘዛችሁ ስርዓት ሄዱ ይላልና በቤተ ክህነታችን የምናስተምር ይኸው ነው። እኛ አስራት በኩራት አውጡ ነው የምናስተምር። ለምን ብለን ህግ እናፈርሳለን? ህግን ጠብቀን ነው ጠላታችን ዲያብሎስን ረግጠን ነው የምናልፍ እንጂ ህግ አፍራሽ አይደለንም። እኛ የእግዚአብሔር አገልጋዮች በምንም ስህተት አይገኝብንም። ዳንኤል ቢከሰስ ምን አበል ተገኘበት? ጌታን ቢከሱት ምን አበል አገኙበት? በሉቃስ ወንጌል ምዕራፍ 23 ቁጥር 5 ላይ የእግዚአብሔር ልጅ ነኝ ብሏል። ታዲያ ማን ሊል ነበር? ኃጢአት ያደረጉበት በሰንበት ፈውሷል። ይሄ ኩነኔ ነው እንዴ? በሰንበት መፈወስ ምን ለ24 ሰዓት ከሆነልኝ ፍጥረቱ ሁሉ በሰይጣን የተተበተበውን እሁድም ቅዳሜም እንደው ከሰይጣን ማሰሪያ መጫኛው አይታይ፣ ሀብሉ አይታይ፣ የታሰረ መፍታት ያስኮንናል ወይ? አንተስ ታዲያ አህያና በቅሎን እየፈታህ ታጠጣ የለም እንዴ? ምንድነው ኃጢአታችን? እኛ በዲያብሎስ በድግምት የተተበተበውን ሕዝብ አድነን ብንሰደው ከሆነልን ምን ነበር? ምን ጌቴ በፈቀደልኝ ፍጥረቱ ሁሉ በዳነ፣ ፍጥረቱ ሁሉ በተፈወሰ፣ አመመኝ የሚል ማየት ሰው በመሆናችሁ ደስ ይለኛል። በመዳናችሁ ደግሞ የበለጠ ደስ ይለኛል ስትድኑልኝ ቆማችሁ ስትመሰክሩ። እንደዚህ ነውና መጥምቀ መለኮት ቅዱስ ዮሐንስ ወታደሮች ይቀርቡና ምን እናድርግ እንደታዘዛችሁ ስሩ አላቸው። ባለስልጣኖች ደግሞ ይመጣሉ፣ የበላዮች። ዮሐንስ ወይ የበረሃው መናኝ ምን እናድርግ ይሉታል ባለስልጣኖች። ሰውን ያላገባብ አትሰሩት፣ ሌባውን ሌባ በሉት፣ ጻድቁን ጻድቅ በሉት። ኃጢአት ከሰራ እሰሩት፣ ቅጡት። ኃጢአት ያልሰራውን ግን አትንኩት። እንደ ወንቅሸት በሐሰት መክሰስ ክልክል ነው። ወንቅሸት በሐሰት የተከሰሰ፣ ወንቅሸት በሐሰት የተገፋ፣ አእምሮ ሰምሮ ስለተገኘ፣ በልጦ ልቆ ስለተገኘ፣ እውነተኛዋን ሕገ ወንጌል ስላስተማረ፣ ፍቅርን ስለሰበከ ተከሰሰ ወንቅሸት ፍቅርን ስለሰበከ። አንተ ጎጃሜ ነህ ብሎ ማባረር የለም ወንቅሸት። አንተ ጎንደሬ ነህ ብሎ ማስጠጋት የለም። ደራ ስለተወለድኩኝ የደራ ሰዎች ነው የከሰሱኝ። እኔ ደራ ብዬ የማመልከው ነገር የለኝም። የደራ ሕዝብ ከኔ ጋር ነው። የደራ ሊቃውንት ከኔ ጋር ናቸው። ከሳሾቼ ግን ከዚህ ሁለትና ሶስት ጠላቶች አሉ። እኔ በብሔር በቋንቋ አይደለም ወገኔን የምወደው፣ ሰው በመሆናችሁ ስጋዬ ስጋችሁ ነው፣ ስጋችሁ ስጋዬ ነው። በዚህ ብቻ ነው የምወዳችሁ። የእናንተን ደዌ የሚሸከም፣ የእናንተን መከራ የሚሸከም፣ የእናንተን አንገት መድፋት ማየት አልፈልግም። እኔ ከፊታችሁ መሆን እወዳለሁ። እኔ ለክፉ ነገር እናንተም እድሜ እየሰጣችሁ ነው። እድሜያችን ለሳችሁ ይሁን እያላችሁ እድሜን እስከ መለገስ ድረስ በዚህ አይነት በዚህ መካከል በዚህ አይነት ፍቅር ሰይጣን አይገባብን ነበር። የና በእናንተ እግዚአብሔር ከመካከላችን እና ድምፃቸው እስከ ዓለም ዳርቻ ደረሰ። ከታዘዛችሁት በላይ ማለት በአገባቡ ስሩ። ሌባውን ሌባ፣ ቀጣፊውን ቀጣፊ በሉት፣ ጻድቁን ጻድቅ ብላችሁ አበርቱት፣ አጠንክሩት፣ ህዝቡን በስርዓቱ ጠብቁ። የዮሐንስ ስብከት ይህ ነበርና ይሄ ነው ድምፃቸው እስከ ዓለም ዳርቻ ደረሰ ወጣ የተባለው እንዲህ አይነቱ ስብከታቸው ነው። ቅዱስ ጴጥሮስም አንድ ጊዜ ወደ ቤተ መቅደስ ሲገቡ በ9 ሰዓት ዮሐንስና ጴጥሮስ አንድ 40 ዓመት ሙሉ ከእናቱ ማኅፀን ሽባ ሆኖ የተወለደ በሽተኛ አለ። ያ ሰውዬ ሳንቲም ነው የሚለምን። ወስደው ከቤተ መቅደስ ደጃፍ ይጥሉታል። ማልዶ ይቀመጥና አትለፉኝ ወላድ ማለት ብቻ ነው ስራው። ቅዱስ ጴጥሮስና ቅዱስ ዮሐንስ ሲያልፉ አንድ ጊዜ ትክ ብሎ አያቸውና እሱ የሚፈልግ ሳንቲም ነው፣ ሌላ ነገር አያውቅም። እንደ ዘመኑ ወጣት ሳንቲም ብቻ ነው የሚፈልግ። የዘመኑ ወጣት ብር ብር ብቻ ነው፣ ፈጥኖ ማደግ፣ ፈጥኖ ባለመኪና ሳይሰራ።
ፈጥኖ ባለፎቅ ሳይሰራ፣ ምንም ሳይሰራ፣ ስራውን ሳይጨብጠው እንደ ፎቁን ባይኑ ላይ ይዞርበታል። ይህ ደግሞ ቅዠት ነው። ሰርቶ ነው፣ ለፍቶ ነው፣ ደክሞ ነው መለወጥ። የፈለገ የምታገኙ ያልሰራችሁበት አያስደስታችሁ። የእናንተ ያልሆነ ነገር አያስደስታችሁ። ደክማችሁ ለፍታችሁ፣ እኔ በወንቅእሸት ደስ የሚለኝ ብቻዬን ገብቼ ከዚህ በመድረሱ ደስ ይለኛል። በቃ ይሄ ነው የስራ ውጤት ነው። ጊዜ እንደዚህ ሲያንገላቱኝ ይሙት ይታሰር ስባል ወድቄ የነበረው ጠፍቼ እንዳይ እኔ ተሹሜ ብመጣ ነው ምን በወጣኝ ይሄን ያህል መከራ መቀበል። ግን በባዶ ተራራ ላይ ተራራው እንዲህ ለመቋሚያ ለመቀመጫ የሚያስቸግር ሆኖ ይሄ ገደል በኋላ የተራራ በነበረበት ሰዓት ላይ በ94 ዓመተ ምህረት ብቻዬን ገብቼ ከዚህ በማድረሴ አብሬው ፈርሳለሁ እንጂ ወንቅእሸትን ጥዬ አልሄድም። መላእክተ ጽልመት ቢደነፉብኝ፣ መላከ ጽልመት ቢፈክርብኝ ከክርስቶስ ፍቅር የሚለየኝ የለም። እኔ ምንም ንቅንቅ አልልም። ራሱ በመከረው ምክር በቆፈረው ገደል ይገባል እንጂ እኔ ከክርስቶስ ፍቅር የሚለየኝ የለም። የሥላሴ ማለት እንዲህ ነውና ትምህርታችን ይህን ይመስላል። የተዋሕዶ ልጆች በእምነታችሁ ጽኑ፣ በሃይማኖታችሁ ጽኑ፣ በአቋማችሁ ጽኑ። ወጣቶች አይዟችሁ፣ በእምነታችሁ በርቱ። ወለል ቀዳ አትበሉ፣ አይዟችሁ፣ ሁሉም ነገር ያልፋል። ልጄ ሆይ በጉብዝና ወራት እግዚአብሔርን አስብ ይላል። ዛሬ ነው ፈጣሪያችሁን የምታስቡበት። መስገድ ስትችሉ፣ ማገልገል ስትችሉ፣ ካህናትን፣ ሽማግሌዎችን፣ ወላጆቻችሁን ማገልገል ትችላላችሁ። ግዳጅ መፈጸም የምትችሉ ዛሬ እናንተ ናችሁ። ሀገሪቱም ተስፋ የምታደርጋችሁ እናንተን ነው። በጉብዝናችሁ ወራት በጎ በጎ ነገር አስቡ። በጫትና በሲጃራ ዘመናችሁን አታሳልፉ። እግራችሁን ዘርግታችሁ ሰው በማማትና የሰው ኪስ በማውለቅ፣ የሰው በረት በመክፈት፣ የሰው ደም በማፍሰስ፣ ሚስቱ ወይም ወላጆቹ ይመጣል ሲል በመንገድ በማስቀረት ይሄን ስራ ብላችሁ በዚህ አትጠመዱ። ሰርታችሁ መብላት ነው። ጥራችሁ ግራችሁ ማደር ነው የሚያስፈልግ። በውጤታችሁ ደስ ይበላችሁ፣ በመስራታችሁ ደስ ይበላችሁ። በሰው ትከሻ አትቀማጠሉ፣ አይዟችሁ። ክርስትና ቤተ ክርስቲያናችን እንዲህ አይነት ስብከት ነው የምትሰብከው፣ የምታስተምረው። ቃላቸው እስከ ዓለም ዳርቻ ወጣ። ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ መቅደስ ሲገቡ ቀና ብሎ ትኩር ብሎ አያቸው። ጴጥሮስም እንዲህ አለ፣ አንተ ሰው ብርና ወርቅ የለኝም። ከእግዚአብሔር ሰዎች ብርና ወርቅ መቀበል አትፈልጉ፣ መስጠት እንጂ ለእግዚአብሔር ሰዎች ለካህናት መስጠት ይባርኩን ማለት፣ ለባሕታውያን ለመነኮሳት ይባርኩን ብሎ መስጠት፣ ካባውን ቀሚሱን ማለት እንጂ ከአባቶች መቀበል አይደለም። የፈለገ ቢተርፍ ቢደፋ ፈልገው ከሚያደርጉት ውጭ መቀበል ጥሩ አይደለም። ብርና ወርቅ የለኝም አለ ሐዋርያው ጴጥሮስ። ይሄን ያለኝን ግን እሰጥሃለሁ አለና 40 ዓመት ሽባ ሆኖ እጁም እግሩም ተጣብቆ ነበር የሚለው። በናዝሬቱ በኢየሱስ ክርስቶስ ስም ተነስ ሲለው እየዘለለ ተነሳ። ታዲያ ድምፃቸው እስከ ዓለም ዳርቻ ወጣ። 40 ዓመት ከእናቱ ማኅፀን ሽባ ሆኖ 40 ዓመት ሲለምን የአይሁድ ካህናት፣ ሊቃውንተ ቤተ ክርስቲያን፣ በዘመኑ የነበሩ የምኩራብ አለቆች፣ ሊቃነ ካህናት እየቀጠቀጡት እየገፉት ውጣ በሉት ሲሉት የነበረው ቅዱስ ጴጥሮስ ተነሳና ከታሰረበት የሰይጣን ማሰሪያ ፈታው፣ ነፃ ወጣው። ያን ጊዜ በእውነት ሊቃነ ካህናት ገረማቸው፣ በሸቃቸው። ኑ አሉና ያዟቸው። ሰው ስላዳነ ይያዛል። አሰሯቸው፣ ያዟቸው። በማን ስም በምን ኃይል ነው ይሄን ሰው ያዳናችሁት? ስር መስሏቸው ደግሞ መድኃኒት ሊማሩ የስራ ልምድ፣ የልምድ ልውውጥ ሊወስዱ ነው። በማን ስም በምን ኃይል ነው ይሄንን ሰውዬ 40 ዓመት እየረገጥነው ስናልፍ የነበረው እንዴት አዳናችሁት አለ። ቅዱስ ጴጥሮስ መንፈስ ቅዱስን ተሞልቶ እኛ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አለ። ጥቅስ ጠቀሰባቸው። መዝሙር 117 ቁጥር 22 ላይ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህ ከጌታ ዘንድ ነው አለና እናንተ ንቃችሁ በቀራንዮ አደባባይ የሰቀላችሁት የናዝሬቱ ኢየሱስ በሱ በስሙ እንድንበት ዘንድ የተሰጠን ከሰማይ በታች የናዝሬቱ ኢየሱስ ክርስቶስ ነው። ስሙን ጠርተን ይህ ድውይ ይህ በሽተኛ ከታሰረበት የሰይጣን ማሰሪያ ተፈቷል ብሎ አስተማራቸው፣ መከራቸው። ድምፃቸው እስከ ዓለም ዳርቻ ወጣ። የቅዱስ ጳውሎስ ትምህርት ያን ጊዜ ሊቃውንቱ ገረማቸው። ይህ ጴጥሮስ አሳ አጥማጅ ነው፣ ዮሐንስ አሳ አጥማጅ ነው። ፊደል አልቆጠሩ፣ አልተማሩ። ይህንን ከምን አገኙት? አትመራመሪ፣ መንፈስ ቅዱስ አይገልጽም እንዴ? አቢሾ ነው የሚገልጽ ብቻ። አቢሾ ይሄ ምን የሚወስዱት ነገር የትምህርት እያሉ የሚወስዱት ነው ትምህርት የሚገልጽ። ኧረ መንፈስ ቅዱስ የሚገልጸው ነው። ለምድርም ለሰማይም የተመቸ፣ ለአእምሮ ለሰውነት የተመቸ። ሌላውማ ብትወስዱት እኮ ወዲያውኑ አእምሯቸውን የሚቀይረው። እንዲህን ይመስላልና ወገኖቼ እንግዲህ ትምህርታችን ድምፃቸው እስከ ዓለም ዳርቻ ወጣ። የሐዋርያት አገልግሎት፣ የነቢያት አገልግሎት፣ አሁንም የመምህራን አገልግሎት ዓለምን እያንጸባረቀ ነው። ድውያንን ከደዌያቸው፣ ድውያነ ሥጋን በታምራት፣ ድውያነ ነፍስን በትምህርት። ጫትና ሲጃራ የሚቅመው ተመልከቱ። እግዚአብሔር አድሎን በወንቅሸት ቅዱስ ገብርኤል አንድነት ገዳም ከፖሊስ ጋር የሚደባደበው ወንጌል እየተሰበከለት በጫት በሲጃራ ማስቲካ ሲያላምጥ ዕድሜውን የሸኘው፣ ቡና ሲዝቅ ዕድሜውን የሸኘው እየተማረ ድውያነ ነፍስ ማለት ኃጢአት የሰሩት ዛሬ በ2011 ከ700 በላይ ኢአማንያን ክርስትና ተነስተዋል። በዚህ ገዳም ውስጥ ሙስሊሞች፣ ካቶሊኮች፣ ፈረንጆች፣ አበሾች ከ700 በላይ ክርስትና ተነስተዋል። እዚህ ላይ ዘንድሮም አሁን ከመስከረም ወዲህ ለብቻው እየተቆጠረ ተመዝግቧል። ከመስከረም ወዲህ ዛሬ እንኳ ስድስት ሰዎች የተነሱ መስሎኛል። ስድስት ሰዎች ክርስትና ተነስተዋል። ይህ ማለት ደግሞ እየተሳሉ ከሚወለዱት ከህፃናት ውጭ ነው። ህፃናት ደግሞ ለብቻቸው መዝገብ አላቸው። ዛሬ ሶስት ህፃናት ተነስተዋል። ደግሞ ዛሬ ሶስት። ታዲያ በእውነት ክሱንስ አቅላችሁታል። እንዲህ አይነቱን አጥብቆ ነው መክሰስ እንጂ። ታዲያ የክርስትና የእኛ የሐዋርያት ስርዓት ይህ አይደለም እንዴ? የሐዋርያት ስራ እኮ ክርስትና የአማንያንን እያሳመኑ በኃይል አይደለም፣ ሰይፍ በመምዘዝ አይደለም፣ በማስገደድ አይደለም፣ እንደናንተ እንደ መናፍቃን ብር በመበተን አይደለም። እኛ ፍቅርን በመስበክ ነው እየመጣ ክርስትና፣ ፈረንጁ እየመጣ ክርስትና የሚነሳ ፍቅር በመስበክ፣ ፍቅር አገልግሎት በማገልገል ነው። ቅባቱ ካቶሊኩ እየመጣ የሚጠመቅ በኃይል አይደለም፣ ገንዘብን በትነን በማታለል አይደለም። በእናንተ በኃይል የሚሰብክ አለ፣ የሌላ እምነት ተከታዮች ገንዘብ በመበተን የሚሰብክ አለ፣ የሌላ እምነት ተከታይ። ክርስትና እንዲህ ያለ የላት። ፍቅርን በመግለጽ ነው ሰውን ምስለው። ታዲያ ምንድን ነው የሚከሰስበት ወንቅሸት ወገኖች? ሌላው ከካንሰር ከHIV የሚፈወሰው ቁጥር ስፍር የለውም። እኔ ላቋርጥና ትምህርቴን እነሱ ቁመው ይመሰክራሉ። ድምፃቸው እስከ ዓለም ዳርቻ ወጣ። በመዝሙር 18 ቁጥር 4 ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።
ሰመረ እሰይ ጸሎቴ ሰመረ። አገልግሎት ደስ ይበላችሁ። እሰይ ስለቴ ሰመረ እሰይ ጸሎቴ ሰመረ። በወልቃይት ነግሬው ነበረ፣ ሳይፈልጉ ማርያም ነግሬያት ነበረ፣ ለደብረ ነግሬው ነበረ፣ ለቅዱስ ዮሐንስ ነግሬው ነበረ፣ ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ማስረያ ተብዬ ነበረ፣ ተብዬ ነበረ፣ ታማለች አትድንም ተብለሽ ነበረ፣ ታሟል አይድኑም ስንባል ነበረ። ዛሬ ስለቴ ሰመረ። እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ።
ተመልከቱ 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 የወርቅ እሸት ሰራዊቱ የገብርኤል ሰራዊቱ የዮሐንስ ሰራዊት እንዲበሉ። ያንሳል ያንሳል ያንሳል። ያንሳል ያንሳል ያንሳል። ያንሳል ያንሳል ያንሳል።
እንዴት እንዳለን እንዳለን አምላክ ይባርከን። ይባርከን ይባርከን ይባርካችሁ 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 ይባርካችሁ። የከርሞ ሰው ይበላችሁ፣ ፍጹም ፍቅር ፍጹም ሰላም ያድላችሁ፣ አንድነትን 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 ያድላችሁ፣ መለያየት ያጥፋላችሁ፣ የከርሞ ሰው የከርሞ ሰው ይበላችሁ። እንዴት እንዳለን እንዳለን ድንግል ትባርከን። እንዴት እንዳለን እንዳለን ድንግል ትባርከን። ትባርከን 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 የከርሞ ሰው ይበለን፣ ፍጹም ፍቅር ፍጹም ፍቅር ታድለን፣ አንድነትን አንድነትን ታድለን፣ መለያየት መለያየት ቂም በቀልን ታጥፋልን። እልል በሉ። ያጽናን አመ ከመ ዮም። አሜን። ያጽናን አመ ከመ ዮም፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር፣ አመ ከመ ዮም፣ አመ ከመ ዮም እግዚአብሔር። እንደ ዛሬ ለከርሞ ያድርሰን። አሜን። እንደ ዛሬ ለከርሞ ያድርሰን፣ ለከርሞ ያድርሰን፣ ለከርሞ ያድርሰን።
እልል በሉ። ወጣ በሉ ወጣ።
ለከርሞ ያድርሰን፣ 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 ለከርሞ ያድርሰን። አሜን። ለከርሞ ያድርሰን።